አብረን እንሆናለን ምናምን ብለሽ ያመጣሽው ለዚህ ነው ወይ? ተናገሪ።
አይ በጣም እያካበድክ ነው። አልታወቅም እንዴ?
ዛሬ ችግር ተፈጥሯል። እንግዲህ በእነ አብርሽና ሩታ መሀል ማለት ነው። ሩታ ቤተሰቦቼ ናፍቀውኛል፣ ሸኘኝ ወደ ቤተሰቦቼ ልሄድ ነው ብላ ጥያቄ አቅርባለት፣ አብርሽ ደግሞ እንዴት እንደዚህ ትይኛለሽ? እኔ ቤተሰብ የለኝም ወይ? ከሄድንስ አብረን ንርቴ ነው እንጂ ማለት ያለብሽ እንዴት እኔ ልርትኛለሽ? እሷ ደግሞ አንተ አትሄድም፣ አንተ እዚህ ጠብቀኝ ለአንድ ሳምንት ቤተሰቦቼ ናፍቀውኛል፣ አንድ ሳምንት እጀ ቆይቼ ልመጣ ነው፣ እናቴ አባቴ ወንድሜ ናፍቀውኛል፣ ስለዚህ አንተ እዚህ ቤት እዚህ ብቻህን ቆየኝ አላለችው። ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬም በአዲስ ቪዲዮ ዛሬስ በቀኑ ማለት ነው ተከስተናል። እነሱም በቀን ነው የፖሰቱት። እንግዲህ ዛሬ ማለት ነው ሩታና አብርሽ ማለት ነው። አብርሽ በቃ የትዕግስቱ ልክ ተመዝኗል ማለት ነው፣ የመጨረሻ ማለት ነው። እንደው በአካባቢያቸው ዱላ አልነበረም እንጂ ዱላ ቅብብሎሽ ሩታ ራሱ ፈርታ ነበረ። ሲናደድ ሊመታኝ ይሆን እንዴት ይሆን ይሆን በጣም ፈርቻለሁ እያለች ነበር። እና ዛሬ እንግዲህ አብርሽ ከባድ prank ተደርጓል ማለት ነው። በጣም በጣም ከባድ ማለት ነው። እንግዲህ ያሉበትን ሁኔታ ታውቃላችሁ። አብርሽን ቤተሰቦቹን ጥሎ ሩታን ቤተሰቦቿን ጥላ እንግዲህ ወንድሟ አልፈቅድላት ስላለ አንዲት ቤት ተከራይተው በዚች dorm ውስጥ ነው የሚገኙና ቤተሰቦቼ ናፍቀውኛል፣ አንተ እዚህ ቆየኝ፣ ስለዚህ ለ10 ቀን ቆይቼ እመጣለሁ፣ አንተ ከዚህ ቆየኝ ከቤት እቃ ምናምን ስላለ አለችም። አብርሽ ደግሞ ማለት ነው እውነት በዚህ በተጎዳ ልቡ ማለት ነው፣ ያ ማለት ቤተሰቦቹን ጥሎ አንቺን ብሎ እዚህ መጥቶ መቼም ጥሩ ነገር ይሰማዋል ብለሽ ይሄን ነገር አታደርጊም። ያው ግን ከቤት ወጣ ብሎ ነበርና አብርሽ፣ እሷ ደግሞ ከቤት ብቻዋን ነበረችና ለምን ቆየ ምናምን፣ ስለዚህ የቆየበትን ምክንያት እኔም አንድ ነገር ላስብ ብላ ወደ ቤተሰቦች ሸኘኝ የሚል prank ነበር አዘጋጅታ የጠበቀችው። የመጨረሻ ነው አብርሽ ያለቀሰው ዛሬ ማለት ነው። ምክንያቱም እሱ ቤተሰቦቹን ጥሎ እሷን ብሎ ቤት ተከራይቶ ባለበት ሰዓት ይሄ ነገር እውነት ቢሆን አይደለም እንኳን ለአብርሽ ለተመልካች ራሱ ከባድ ነው ማለት ነው። በመጀመሪያ ግን እሷ ይቅርታ ጠይቃለች። እንግዲህ እሷ ያለችው እናት አባቴ ናፍቀውኛል፣ ወንድሜ ናፍቀውኛል፣ ሸኘኝና ለአንድ ሳምንት ቆይቼ እመጣለሁ፣ አንተ እዚህ ቆይ። ለምንድን ነው እኔ እዚህ የምቆይ አንቺ ከሄድሽ ሲላት ማለት ነው እንዴ እቃ ምናምን ስላለ እኔን እንደ እቃ ቆጥረሽኝ ነው ስትፈልጊ አስቀምጠሽኝ የምትሄጂው ስትፈልጊ የምታገኝኝ እኔ እቃ አይደለሁም። አብርሽ የመጨረሻ ትዕግስቱ አለቀ ማለት ነው። ይኸው አብርሽ ታውቃላችሁ ተሎ ነው የሚናደድ እና ሁላችሁ እሷ ራሱ እያለች ነበር ተሎ ነው የሚናደድ እያለች ነበር። ምክንያቱም ባለፈው ራሱ የሆነ እሷና ሄሉ የማርክ ጓደኛ ማለት ነው prank አድርገውት ነበር እና የጋን ጊዜ በቃ የመጨረሻ ተናዶ ነበረ እና አብርሽ ማለት ነው የመጨረሻ ነው ዛሬ እየተናደደው። በቃ አንቺ ከሄድሽ እኔ አብረን እንሄዳለን ብሎ ሻንጣውን እሷ ሳትወጣ እንደውም እሱ ሻንጣውን ይዞ ወጣ ማለት ነው ተናዶ። ዛሬ አብርሽ ቢናደድ አይፈረድበትም። ምክንያቱም ቤቱን ጥሎ ማለት ቤተሰቦቹን ጥሎ ቡታጅራ ስንት ነገር ትቶ እሷ ያለችውን ሩታ ያለችውን ለማሟላት በቃ ፍቅር መቼስ ብዙ ነገር ያስከፍላል አይደል? ይሄም ብሎ ስለመጣ ዛሬ አብርሽ ቢደባደብ ራሱ አይፈረድበትም ማለት ነው። ምክንያቱም እሱ ራሱ ምንድን ነው ያለው? እኔ ቤተሰብ የለኝም ወይ? እኔ አንቺን ብዬ አይደል እዚህ የመጣው ናንድ አብረን እንሆናለን ብለሽ ያመጣሽኝ አንቺ እኮ ነሽ ያመጣሽኝ። ካመጣሽኝ በኋላ እዚህ ቆየኝ እቃ እየጠበክ ቆየኝ የምትይኝ እኔን እንደ ዕቃ ቆጥረሽኝ ነው። የመጨረሻን የተናደደው አብርሽ ዛሬ ማለት ነው። የእውነት ያው ማለት እውነት ስላልሆነ ነው እንጂ እውነት ቢሆን ያናድዳል። ለምን እሱም ቤተሰቦቹን ጥሎ እዚህ ስለመጣ ሩታ ደግሞ ይሄን አታደርገውም። ያው እንግዲህ ቤትም ስለማይወጡ ትንሽ ዘና ላድርገው በዚያውም እየከፋውም ቢሆን ዘና ይበል ብላ ነው እንጂ prank ያደረገችው። ሩታም ከሱ በላይ ነው የምትወደው በጣም ማለት ነው። እውነት ከሱ በላይ እሷ ትወደዋለች በቃ። ለዛም ነው እንደዚህ በዚች ጠባብ dorm ውስጥ ኮርመት ብሎ የተቀመጡ ማለት ነው። ቤት እያላቸው የተከራዩት ሰፊ ቤት እያለ ታውቁታላችሁ፣ ቡታጅራ የተከራዩትን ቤት ሁላቸውም ቤተሰብ አላቸው።
እና ያው ለፍቅር የማይከፈል መስዋዕትነት የለም። ለዛም ነው እዚያችሁ ይበላሉ፣ እዚያችሁ ይተኛሉ። እንግዲህ እስቡ፣ ይኸው ብረት ድስቱ እዛችሁ፣ ትራሳቸው፣ ፍራሻቸው እዛችሁ፣ ልብሳቸው እዛችሁ አለ አይደለ? በቃ እንግዲህ የምታምኑት ገብርኤል ይጠብቃችሁ ማለት ነው። ለከፈላችሁት መስዋዕትነት ደግሞ ያሳካላችሁ እንጂ አብርሽ ዛሬ ተናዶ ይኸው እሷ ሳትወጣ ማለት ነው እሱ ራሱ ሻንጣውን ይዞ ወጣ። ለምን እኔ መቼም ማንም የለውም ብለሽ ነው ወይ እንደዚህ የምታደርጊ? ናንድ ናንድ ብለሽ ያመጣሽኝ ለዚህ ነው እንዴ? ንገሪኝ እንጂ ወይስ እኔን እንደጋ ቆጥረሽ ነው ስትፈልጊ ያስቀምጠሽኝ የምታሽ ስትፈልጊ የምታገኝኝ? እኔ ዕቃ አይደለሁም። ያው እንግዲህ ታውቃላችሁ ትንሽ ውስጡ እንትን ስላለ በቤተሰብ ጉዳይ ያው ቤተሰቦቹም እየተጨነቁ ስለሆነ በዚህ ላይ አሁን ይሄ prank ሲሆን ቢናደድም አይፈረድበትም ለማለት ነው። ያው እሷም እንደሚናደድ ታውቃለች። ትንሽ ዘና እንበል ብላ ነው እንግዲህ ይሄን ቪዲዮ የሰራችሁ ማለት ነው። በመጀመሪያም ይቅርታ ለቤተሰብም ለተመልካችም ለአብርሽም ይቅርታ ብላለች። ሊከፈው ይችላል ብላለች፣ ግን አልቅሷል እንጂ መከፋት ብቻ ሳይሆን አልቅሷል። እውነት ስቅስቅ ብሎ ነው ያለቀሰው ማለት ነው። ምክንያቱም አንተ ዕቃ እየጠበክ ቆየኝ፣ እኔ ቤተሰቦች ናፍቀውኛል ብላ እንግዲህ ወደዛ ስትሄድ እሱን ማለት ነው ሜዳ ላይ ጥለው ስትሄድ እሱ እሷን ብሎ ቁጭ ብሎ እሷ ሜዳ ላይ ጥለው ስትሄድ እንዴት ነው የማያለቅሰው የማይከፋው? ግድ ነው ይከፋዋል። ለምን ሁላችሁም ቤተሰብ አላችሁና፣ ግን prank መሆኑ ጥሩ ነው ማለት ነው። ብቻ ግን በጣም ነው አብርሽ የተናደደው ማለት ነው። ሩታም በቃ የመጨረሻ ነው የተናገራት ማለት ነው። የመጨረሻ እያፋጠጣት ማለት ነው። ኧረ ተው አካበድክ እያለችው እሷ ደግሞ ማለት ነው እሷ ደግሞ እንቅ ብላ አልቀርም በቃ ቤተሰቦቼ ናፍቀውኛል፣ እናቴ ናፍቀኛለች፣ አባቴ ናፍቆኛል፣ ወንድሜ ናፍቆኛል። ስለዚህ ጭራሽ ደግሞ ወንድሜ ናፍቆኛል ስትል በቃ አብርሽ እንዴት ነው በቃ አለ አይደለም ነገሮች ተስተካክለውልሽ ነው ወይስ እንዴት ነው ስትሄድ ምናምን ያው normal ነው ለብሳ የነበር አብረሽ ወደ ውጭ ሲወጣ ሲመጣ ግን እንደዚህ ተቀይራ ለባብሳ ሻንጣ እያዘጋጀች ልብስ እያጣጠፈች ስትጠብቀው አብርሽ የመጨረሻ ነው ጓ ያለው ማለት ነው። እና ምንድን ነው ማን ደውሎልሽ ነው ቤተሰብ ፈቀደልሽ ወይ ተስተካከለ ወይ ነው ያለው አብርሽ ደግሞ። እና እንደዚያ ስላት አይ ማንም አልደወለልኝም፣ ግን ቤተሰቦች ስለናፈቁኝ መሄድ እፈልጋለሁ አለችው ማለት ነው። እሱ ደግሞ እየቀለድሽ ነው ወይስ እየተጫወትሽብኝ ነው ነው ያላት ማለት ነው። ለምንድን ነው የምቀልደው? የሩታ prank እኮ በቃ ድርቅ ያለ ነው፣ ድርቅ ማለት ነው፣ እንደ ሀይሚ ማለት ነው። እውነት ነው የሚመስል አድርጋ prank ያደረገችው በቃ እስከ መጨረሻው አይታችሁት ከሆነ ቪዲዮቸውን በቃ ድርቅ ነው የሚያደርገው፣ እውነት ነው የሚመስል ማለት ነው። እኔ እሄዳለሁ፣ አንተ እዚህ ቆየኝ፣ እኔ ቤተሰቦቼ ናፍቀውኛል። እንዴ እኔ ቤተሰብ የለኝም? አብርሽ ደግሞ ትክክል ነው። እኔ ምንድን ነኝ? እኔ እቃ ጠባቂ ነኝ እንዴ? ለምንድን ነው እዚህ የምጠብቅሽ ይላታል። እቃ ስላለ እኔ አንድ ሳምንት ቆይቼ ልምጣ፣ አንተ እዚህ ጠብቀኝ፣ እኔ አንቺን እዚህ ትቼሽ ደስ ይልሻል ብሎ ሲጠይቃት ያው መልስ የለም እውነት ስለሆነ ማለት ነው። ብቻ የዛሬው prank ዘና ያደርጋል። አብርሽም እንግዲህ አይዞህ።